أهلا وسهلا يا بنات። እኔ እየተናገርኩ ነው አይደል? ምን እንደሆነ እየተናገርኩ ነው። እናንተ እኔ ችግሩ አያስችለኝም፣ ማለፍ አልችልም። ቀበርቾ አይደለም። ቀበርቾ ማለት በአረበኛ በዚህም የታወቀ መድኃኒት ነው። ቀስተል ህንዲ ይባላል። ቀስተል ህንዲ በጣም መድኃኒት ነው ቀበርቾ። ግን ይሄ መቅመቆ ነው የሚባለው። መቅመቆ፣ ይሄ መድኃኒት መቅመቆ እኔ ግሬን አድኖኛል። ቀበርቾ ለአይንም መድኃኒት ነው፣ ለስህር እንደዚሁ መድኃኒት ነው። ግን ቀበርቾ ራሱ ስትወስዱ በትንሿ ነው የሚወሰደው። ይገርማችኋል። Period ተሆኖ ደግሞ አይወሰድም ቀበርቾ። ይሄ ግን ስሙ ልብ በሉ፣ መቅመቆ እንዳትጽፉ፣ ቀበርቾ ብላችሁ እንዳትጽፉ። ቀበርቾ አይደለም፣ መቅመቆ ይባላል። خلاص እናንተ እኮ መጽሐፍ ሂዱና ኢትዮጵያ ምን ምን እንደሆነ ጻፉናው። አንድ ነገር ማስጠነቀቃችሁ፣ ይህንን ስትጠቀሙ በትንሽየዋ ማንኪያ ግማሽ፣ በትንሽየዋ ማንኪያ ትንሽ ነው የምታደርጉ። በጣም በትንሿ ትንሽ ነው የሚበቃው። አታብዙ፣ መድኃኒት አታብዙ፣ አታብዙ። አንድ ነገር ሲበዛ ማዳኑን ትቶ ሌላውን አድኖ ሌላውን ያበላሻል። ቢያድነንም እኔ አሁን መድኃኒት በጣም ነው እጠቀማለሁ፣ ያሉኝን እጠቀማለሁ። ስብሓናል ግን አልዳፈርም። ይሄ ማብዛት ነገር አላረገውም። በትንሿ አንድ ሰሞን ትወስዱትና መሰለን አንድ 10 ቀን ውሰዱት፣ ታቆሙታላችሁ። ስንት ቀን? አንድ 4 ቀን። ልብ በሉ፣ ደግሞ ትመለሱበታላችሁ። እንደዚህ አሻብ ነገሮች አሉ። እንግዲህ እኔ ያሉኝን ነው፣ እኔ የማውቀው ታሪክ የለኝም ታውቃላችሁ። ስለ ግን ገብቻ ያለሁ ምንድን ነው እውልኝ እላለሁኝ፣ አያለሁን፣ የምችለውን ያክል አነባለሁ። ምን ታረጋላችሁ? ከእንደገና ታቆሙትና አንድ 4-5 ቀን ትመለሱበታላችሁ። አንድ ሳምንት ትወስዱታላችሁ። ከእንደገና አንድ 4 ቀን፣ የተመከርኩትን ነው የምነግራችሁ። ከእንደገና ለአራት ጊዜ እንደዛ ታረጉና ከዛ በኋላ አንድ ወር ትወስዱና ታቆማላችሁ አሉ ለትንሽ ቀን። ደግሞ ከእንደገና ትመለሱ። መድኃኒት ስትጠቀሙ እንዲህ አይነት ነገር እንደዛ ነው። በአንድ ጊዜ መደዳውን አመት መውሰድ ወይንም በወራት መውሰድ የለብንም። ሀታ ቫይታሚን شفت ቫይታሚን እንኳ ስንጠቀም አንድ ወር ከወሰዳችሁ አቁሙት ያንን ቫይታሚን፣ ወይንም 2 ወር። እኔ አሁን የባለፈው 2 ወሩን ጨረስኩና እግሬን ሲያድነኝ ጥንካሬ ሲሰጠኝ ደስ አለኝ። ሌላ ውሰዱ፣ ሌላ ውሰዱና ደግሞ ተመለሱበት። እኔ አሁን የባለፈው ቫይታሚን በጣም ነበረ የተስማማኝ። አሁን ግን ወላሂ ላዚም አላህ ሸሂዴ ነው፣ እየወሰድኩ አይደለም፣ ገዝቼ አስቀምጨዋለሁ። ምን ነው ባልገዛሁት ነው ያልኩት። ለምን አሁን እግሬን እኔ በዚህ በመድኃኒት ተሽሎኛል። በቃ ምንም ነገር የሚሰማኝ ቫይታሚንም አልወስድም፣ አይ ሌላውንም እየወሰድኩ አይደለም። እና ይሄ ስሙ መቅመቆ ነው። መቅመቆ ይኸውንን ፎቶ ካሳያችሁ ያውቁታል። ቀስተር ህንዲን ወይንም ቀበርቾ አይደለም፣ አይደለም፣ አይደለም። ይሄ መቅመቆ ስሙ ትግራይ ክልል እየተናገርኩ ትግራይ ክልል ቀበርቾ የትም ቦታ አለ፣ እኛም ጋር አለ፣ ወሎም አለ። እኔ ስለ ቀበርቾ አውቃለሁኝ። ሽታው እንደውም ጎረቤታችን እማናኑ ይባላሉ ያጨሱት ነበረ። ሲያጨሱት እዛ አካባቢ አልደርስም፣ በቃ ሆዴን ይነፋኝ ነበረ። በጣም ነበር የምጠላው። ግን በጣም መድኃኒት ጥብ ነባዊ ይሉታል። በጣም መድኃኒት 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 ነው ቀበርቾ ራሱ በትንሿ በቁንጥጫ የምትወስዱት ሽታውና እሬትነቱ በቃ አይጠጣችሁም። ራሱ ቤታችሁ ላይ ብታጨሱበት ቆንጆ ነው። ሽታው ግን መጥፎ ነው። ይሄ ግን ሌላ ነው፣ ጣዕሙም ሌላ ነው፣ ሽታ የለውም። ጣዕሙም ስታፈሉት ደግሞ ስታፈሉት ሙቅ ውሃ ብቻ አድርጉበት። በትንሽየዋ ማንኪያ ትንሽ አርጋችሁ ከትንሿ ማንኪያም ግማሽ ግማሽ፣ ለምን ደም ማነስ ያመጣል። ለደም ግፊት በጣም ቆንጆ ነው አሉ። ለሱካር ለአጥንት፣ ለወገብ፣ ለአጥንት ነገር በጣም አሪፍ ነው አሉ። እኔ ብዙዎቹ ገብተው እኮ ነገሩኝ። ብዙዎቹ እንደዚህ እንደዚህ ተጠቅመነዋል፣ እንደዚህ እንደዚህ ነው መድኃኒቱ፣ እንደዚህ እንደዚህ፣ ግን እንዳይበዛ መድኃኒት አታብዙ ተናገርኩ። ይህንን share አድርጉልኝ፣ በአላህ በአላህ share አድርጉት። መድኃኒት ስትጠቀሙ እንዲህ አይነት ነገሮች አታብዙ። ለምን? ከጥቅም ጉዳቱ። ማንኛውም መድኃኒት፣ ዶክተር የሚያዝልን መድኃኒት ሲበዛም እንግዲህ መሰለን አንድ ቫይታሚን ሲያዝልን አንድ ሀባ ካለን ሁለቱም መውሰድ አለብንም አይደል? እንደዛ ይሄ ደግሞ ሳት ጠቢኢ ነው። ግን فقر الدم ካመጣብኝ፣ እኔ ደም ማነስ ካመጣብኝ ምን ዋጋ አለው አብዝቸው? ሌላውን አስተካክዬ ደግሞ ሌላ በሽታ ከማመጣ አጠቃቀሙን አንድ ሰሞን ውሰዱትና በትንሿ ማንኪያ፣ ልብ በሉ፣ በትንሿ ማንኪያ ቅልም ነው የሚለው። ቅላቱን ልነግራችሁ አልችልም። በጣም በኩባያ ሙቅ ውሃ ስትጨምሩበት አንድ አፍታ በቃ ቅልም ነው። አታብዙ፣ አታብዙ። በትንሹ በትንሹ ተጠቀሙ። ለአጥንት፣ ለወገባችሁ፣ ለምናችሁ በጣም አሪፍ ነው። ለብዙ ነገር ጥቅሙ ለብዙ ነገር ነው።